እያወደምኩ፣ ሀገሬን እያጠፋሁ፣ ሀገሬን እየበጠበጥኩ አገሬ እወዳለሁ ብል ውሸት።
በዚህ ዘመን፣ በዚህ በ21ኛው ክፍለ ዘመን ለሞት የምንገብረው ህይወት ሊኖር አይገባም ነበር። ለልማት የምንገብረው ግብር ነበር እኛ የምንጠብቀው።
አብረን የኖርን፣ እኔ እኮ ግማሽ ነኝ።
የጸረ ሰላም ኃይሎች እጅ ሙሉ በሙሉ እኔ 100% አለበት።
ጤና ይስጥልኝ ተመልካቾቻችን፣ ቀደም ሲል የተከታተላችሁት በወቅታዊ ጉዳዮች ላይ የኦሮሚያና የሰሜን ጎንደር ነዋሪዎች ከሰጡት አስተያየት የተወሰደ ነበር። አሁን ወደ ቀዳሚው ዜና እናልፋለን። ከዜናዎቹ ጋር አንተነህ ደምሰው ነኝ። የኢፌዴሪ ሕዝብ ተወካዮች ምክር ቤት ከነገ ታህሳስ 11 እስከ ታህሳስ 15 ቀን 2008 ዓ.ም ድረስ በመጀመሪያው የእድገትና ትራንስፎርሜሽን እቅድ አፈጻጸምና በሁለተኛው እድገትና ትራንስፎርሜሽን እቅድ ዙሪያ እንደሚወያይ አስታወቀ። ምክር ቤቱ ለ5 ቀናት በሚያካሄደው ውይይት በመጀመሪያው የእድገትና ትራንስፎርሜሽን እቅድ ዘመን የተገኙ ስኬቶችን፣ ያጋጠሙ ተግዳሮቶች ላይ ይመክራል። ልማትን ለማፋጠን፣ ለዲሞክራሲ ስርዓት መጎልበት፣ ኪራይ ሰብሳቢነትና በመልካም አስተዳደር ረገድ የሚታዩ ችግሮችን በተደራጀ የሕዝብ ተሳትፎ ለማዳከምና ብሔራዊ መግባባትን ለመፍጠር በሚያስችሉ ጉዳዮች ላይ በሚደረገው ውይይት ላይም ከፍተኛ የመንግስት አመራሮች ይሳተፋሉ። በውይይቱ ማጠቃለያ ላይ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በምክር ቤቱ ተገኝተው በሚነሱ ጉዳዮች ላይ ምላሽ ይሰጣሉ። የመንግስትንም አቋም ይገልጻሉ ተብሎ ይጠበቃል። ዘገባውን ያደረሰን የሕዝብ ተወካዮች ምክር ቤት ነው። በድርቅ ለተጎዱ አካባቢዎች እየተደረገ የሚገኘው ድጋፍ ተጠናክሮ እንደሚቀጥል የኢትዮጵያ ሶማሌ ክልል ርዕሰ መስተዳደር አብዲ መሐመድ ኡመር ገለጹ። ርዕሰ መስተዳደሩ በድርቅ የተጎዱ የተለያዩ አካባቢዎችን ጎብኝተዋል። ከክልሉ ብዙኃን መገናኛ የደረሰንን ዘገባ በቀለ ተመስገን ተመልክቶታል።
በኤልኒኖ ክስተት ምክንያት ባጋጠመው የዝናብ መቋረጥ በኢትዮጵያ ሶማሌ ክልል ከሚገኙ ዘጠኝ ዞኖች አንዷ በሆነችው የሲቲ ዞን በሚገኙ የተለያዩ ቀበሌያት ድርቅ ተከስቷል። የክልሉ መንግስትም በድርቁ ምክንያት ጉዳት ለደረሰባቸው የህብረተሰብ ክፍሎች አልሚ ምግቦች፣ ዘይት፣ ውሃ፣ ስኳርና ለእንስሳቱም የሚገባውን ድጋፍ በማድረግ ላይ ነው የሚገኘው። የክልሉ ርዕሰ መስተዳድር አብዲ መሐመድ ኡመር ድርቅ ካጋጠማቸው አካባቢዎች መካከል የአዲጋላ ወረዳና ሀሪሳ ቀበሌን ጎብኝተዋል። ጉዳቱ ላጠቃቸው የህብረተሰብ ክፍሎችም በመደረግ ላይ የሚገኘው ድጋፍ ተጠናክሮ ይቀጥላል ነው ያሉት።
አሁን እየተከፋፈለ ያለው 250 ኩንታል ሲሆን ዱቄት፣ ሩዝ፣ ስኳርና ወተት ያካተተ ነው። ሰሞኑንም እስከ 1000 ኩንታል ለህዝቡ ይከፋፈላል። የእርዳታ አሰጣጡም የአስቸኳይና የመደበኛ እርዳታ አሰጣጥን ያካተተ ነው።
ርዕሰ መስተዳድሩ እንስሳቱ ላይ የደረሰውን ጉዳት ከግምት ውስጥ በማስገባት የክልሉ መንግስት እንስሳትን በመግዛት ህብረተሰቡን የማቋቋም ስራ በተጠናከረ መልኩ ይከናወናል ብለዋል። መንግስት ከሚያደርገው ድጋፍ በተጨማሪ የክልሉ ህዝብ በድርቅ የተጎዱ ነዋሪዎችን የሚረዳበት ሁኔታም እንደሚመቻች በመጠቆም በሲቲ ዞን የሚታየውን የውሃ እጥረት ለመቅረፍ የክልሉ መንግስት ተፋሰስን መሰረት ባደረጉ ስራዎች ላይ እያካሄደ ያለውን ስራ አጠናክሮ ይቀጥላል ብሏል። በድርቁ የተጎዱ ነዋሪዎች በበኩላቸው እስካሁን በመንግስት እየተደረገላቸው የሚገኘው ድጋፍ የሚደነቅ መሆኑን ጠቁመው እንቅስቃሴው ተጠናክሮ እንዲቀጥልም ጠይቀዋል።
ዛሬ ለችግሮቻችን የክልልና የፌዴራል መንግስታት ባይደርሱልን ኖሮ ለከፋ ችግር ተጋልጠን ነበር። ለተደረገልን ድጋፍ ምስጋና እናቀርባለን። መንግስታችን የቅርብ ክትትል ባያደርግ ኖሮ ክፉኛ ተቸግረን ነበር። መንግስትን ማመስገን እንወዳለን። በድርቅ ለተጎዱ ወገኖቻችን የክልሉ መንግስት ከፌዴራል መንግስትና ከለጋሽ ድርጅቶች ጋር በመተባበር ለህዝቡ እርዳታውን የማድረስ ስራውን አጠናክሮ ይቀጥላል።
ከአማራና ቅማንት ብሔረሰቦች ግጭት ጋር ተያይዞ ለጥቂት ቀናት መረጋጋት ያልነበራት የጭልጋ ወረዳ ሰላማዊ እንቅስቃሴ ጀምራለች። ሁለቱን ወንድማማች ህዝቦች ለግጭት የቀሰቀሱ ቡድኖችን በማጋለጡ የሚጠበቅባቸውን እንደሚወጡ ነዋሪዎች ገልጸዋል። አየለ ጌታቸው።
በሰሜን ጎንደር ዞን ከቀናት በፊት የተፈጠረው ሁከትና ረብሻ ካስከተለው የህይወትና ንብረት መጥፋት በተጨማሪ በህብረተሰቡ የዕለት ተዕለት እንቅስቃሴ ላይ አሉታዊ ተጽዕኖ አሳድሯል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በከተማዋና አካባቢዋ ያለውን እንቅስቃሴ ተዘዋውሮ ተመልክቷል። ያነጋገርናቸው የከተማዋ ነዋሪዎች እንደገለጹት አሁን ሁከቱ ረግቦ ሰላምና ጸጥታ ወደ ነበረበት ተመልሷል።
አሁን ግን ተተረጋጋ በኋላ ሰው መከሩን ጥቅለላ ያው እየገባ ነው፣ ከወነ ነው ያለ አሁን እንደገና ተረጋግቶ ማለት ነው። እና በአሁኑ ውስጥ በዚህ 3-4 ቀን ውስጥ ሰላም ነው ያለ።
ሰላም ካለ ነው ሁሉ ነገር ያለ። ሰላም ከሌለ ወጥቶ መግባት አይቻልም፣ መነገድ አይቻልም፣ ማስተማር አይቻልም፣ መስራት አይቻልም።
የችግሩ መንስኤ የቅማንት ማህበረሰብ ማንነት ጥያቄን ተከትሎ በቅማንት ማህበረሰብና በአማራ ብሔር መካከል ጥላቻ ኖሮ ሳይሆን ድብቅ አጀንዳ ያላቸው አካላት አፍራሽ ሚና ውጤት መሆኑን ነው አስተያየት ሰጪዎች ያስረዱት።
ብሔረሰቡን ከብሔረሰቡ ጋር የሚያጣላ ትልቅ የሆነ ጽንፍ የያዘ ስትራቴጂ ያለው አካል አለ በውስጡ። ይሄ ነው እያፋጀን ያለ እንጂ እውነት አማራና ቅማንት ተጣልተን አይደለም። አብረን የኖርነ። እኔ እኮ ግማሽ ነኝ፣ ግማሽ ነኝ፣ ግማሽ አማራ ነው፣ ግማሽ ቅማንት ነኝ።
እውነት የቅማንት ጥያቄ አይደለም። ቅማንትና አማራ አብሮ ነው። እኔ ለምሳሌ አማራ ነኝ፣ ሚስቴ ቅማንት ናት። ስለዚህ ሁሉም አብረን ተባብረን የኖርነ ሰዎች ነን።
ለማራቆት አገሪቱን ወደ አልሆነች አቅጣጫ ለማግባት የፈለጉ አምባገነን የሆኑ በእነዚህ የተነሳ ነው ቀውሱ ሊፈጠር የቻለው።
በዚህም ሁከትና ብጥብጥ ጀርባ ያሉ አካላት ለሕግ እንዲቀርቡ ነው አስተያየት ሰጪዎቹ የጠየቁት።
የጸረ ሰላም ኃይሎች እጅ ሙሉ በሙሉ እኔ 100% አለበት ብዬ ነው ማረጋግጠው።
የሀይከል ከተማ ከንቲባ አቶ ደሴ ያለባቸው በበኩላቸው መንግስትና ህብረተሰቡ በቅንጅት ባከናወኑት ስራ የህብረተሰቡን የዕለት ተዕለት እንቅስቃሴ ወደ ነበረበት መመለስ ተችሏል።
Almost የእኛ ከተማ ሰላም የሚንደፋረሰው በዙሪያ በሚደረጉ የሰው ሞት፣ የቤት ቃጠሎዎች የተነሳ አንዱን አንዱ ቅማንትን አማራ፣ አማራን ቅማንት በማለት እንደዚህ የሚያጋጩ ኃይሎችን እንዲቆሙ ባሉበትና የግጭት ደግሞ ከግጭት ምንም ነገር እንደማይገኝ አጠቃላይ የምንሰበስበውን ህብረተሰብ aware በማድረግ ወደ ተሻለ እንቅስቃሴ ጀምረናል።
በሁለቱ ወገኖች መካከል የተፈጠረውን ግጭት እልባት ለመስጠትም ከየቀበሌዎቹ የተውጣጡ የቅማንት ማህበረሰብና የአማራ ብሔር ተወላጆች፣ የሀገር ሽማግሌዎችና የሃይማኖት አባቶች በችግሩ መንስኤና ዘለቄታዊ መፍትሄ ዙሪያ የሚያደርጉት ምክክርም እንደቀጠለ ነው። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ አየለ ጌታቸው ከጎንደር።
የህብረተሰቡን ሰላምና ልማት በማወክ ድብቅ የፖለቲካ አጀንዳቸውን ለማስፈጸም የሚንቀሳቀሱ ቡድኖችንና ግለሰቦችን እንደሚያወግዙ የአዳማ ከተማ ነዋሪዎች ገለጹ። ነዋሪዎቹ በህገወጥ ድርጊቱ የተሳተፉትን አካላት መንግስት በህግ ተጠያቂ እንዲያደርጋቸውም ጠይቀዋል። ደምስ መኩሪያ።
በገልማ አባገዳና በአዳማ ከተማ መዘጋጃ ቤት አዳራሽ ሰላምን በሚያበስረው የአባገዳዎች ምርቃት የተጀመረው የአዳማ ከተማ ነዋሪዎች ውይይት ሰሞኑን በክልሉ የተለያዩ አካባቢዎች በተከሰተው ሁከት ዙሪያ ነበር ትኩረቱን ያደረገው። ነዋሪዎቹ በሁሉም አቅጣጫ የህዝቡን ተጠቃሚነትና ተሳታፊነት ለማረጋገጥ ጥረት እየተደረገ ባለበት በአሁኑ ወቅት የተለያዩ ቡድኖችና ግለሰቦች የሚያደርጉትን የጸረ ሰላምና ልማት እንቅስቃሴ እንደሚያወግዙትም ገልጸዋል።
ልማቱን በፍጹም አይፈልጉም። ስለዚህ በእጅ አዙር አባይም እንዳይሰራ ይፈልጋሉ። ይሄንን ማድረግ የሚችሉት ደግሞ እዚህ ጋር በመከፋፈልና በመበጥበጥ ነው። ስለዚህ ይሄንን ያልተከፋፈለ ህዝብ ለመከፋፈል የሚደረገውን ጥረት በጥብቅ ነው የምናወግዘው።
እውነት ለገበሬ ተቆርቋሪ የሆኑ ሰዎች ከሆኑ የገበሬውን ሰብል ማቃጠል ያስፈልጋል። ድርቅ አካባቢያችንን እያጠቃ ነው ስንል ከብቶች የሚበሉትን ጭድ ማቃጠል ያስፈልጋል። እነኚህ የልማት ሰዎች ናቸው። እነኚህ ለህዝብ የቆሙ ናቸው። ሁላችንም ልንገነዘባቸው ይገባል። ኃይል ልንላቸው ይገባል።
በእነኚህ ሰዎች ድርጊት እኛ ወደ ጥፋት እየሄድን ነው። ወደ ነበርንበት ድህነት ልንመለስ ነው። ስለዚህ ወደ ኋላ መመለስ የለብን፣ ወደፊት ነው መጓዝ ያለብን።
የገዛ ልጆቻችንን እንከልክል። እሳቱ ይመጣልሃል። ዛሬ እኔ ጋ አልደረሰም ብትል ነገ ይመጣልሃል። በአገር ጉዳይ ቀልድ የለም። ልጆቻችሁን ከልክሉ፣ ምከሩ።
የህዝቡን ሰላም በማወክ ድብቅ የፖለቲካ አጀንዳቸውን ለማስፈጸም የሚንቀሳቀሱ ቡድኖች ወጣቶችን ወደ ረብሻ እንዲገቡ በማድረግ ላደረሱት የህይወትና የንብረት ጥፋትም መንግስት የህግ ተጠያቂ እንዲያደርጋቸው ጠይቀዋል።
ይሄ ህይወት ማጥፋት፣ አምቡላንስ ማቃጠል በጣም አሳዛኝ ነገር ነው። ይሄ እነዚህ ደግሞ እርምጃ መውሰድ አለበት ከመንግስት አካል ማለት ነው።
ለዚህ ድርጊት መንስኤ የሆነውን በተጨባጭና መረጃ የተገኘበትን ሰው በህግ አቅርቦ እንዲጠየቅ ማድረግ አለበት። ይሄ የሚወድም ንብረት የኛው ንብረት ነው። የሚያልፉት ህይወት ልጆችም ወንድሞቻችን ናቸው።
የአዳማ ከተማ ከንቲባ አቶ ሀብታሙ ኃይለ ሚካኤል መንግስት የህብረተሰቡን ሰላምና ልማት በማወክ በንብረትና በህይወት ጉዳት ያደረሱ አካላትን በህግ ተጠያቂ ለማድረግ እየሰራ ነው ብለዋል።
አቶ ሀብታሙ ህብረተሰቡም የአካባቢውን ሰላም በንቃት እንዲጠብቅና ሁከትን የሚፈጥሩ አካላትን በማጋለጥ የድርሻውን እንዲወጣም ጥሪ አቅርበዋል።
እነዚህ የጥፋት ኃይሎች ሌት ከቀን እየሰሩ ያሉት ይህን ህዝብ ለማባላት ነው። ይህን አብሮ ተቻችሎ የኖረ ህዝብ ለማጣላት፣ ርካሽና የከሰረ ፖለቲካቸውን ለማራመድ ነው።
እዛም እዚህ የሚፈጠሩ ችግሮችን መንግስት ህጋዊና ተመጣጣኝ እርምጃ ይወስዳል። ስለዚህ መንግስት በሚወስደው ህጋዊና ተመጣጣኝ እርምጃ ላይ ህዝቡ የማጋለጥና የመደገፍ ሚናውን ሊወጣ ይገባል።
በተመሳሳይ ዜና በሰላም መደፍረስ ሴቶችና ህጻናት ቀዳሚ ተጎጂ በመሆናቸው የአካባቢያቸውን ሰላም ነቅተው እንዲጠብቁ የገቢዎችና ጉምሩክ ባለስልጣን ዋና ዳይሬክተር አቶ በክረ ሻሌ አስታወቁ። ሴቶች የተሳተፉበት የሰላምና የልማት ኮንፈረንስ በአምቦ ከተማ ተካሂዷል። ደረጀ ግዛው ዝርዝር አለው።
የአምቦ ከተማና የአጎራባች የገጠር ቀበሌ ሴት ነዋሪዎች በአንዳንድ አካባቢዎች ተፈጥሮ በነበረው ሁከት በሰው ሕይወት ላይ በደረሰው ጉዳት እጅግ ማዘናቸውን ነው ባካሄዱት የሰላምና የልማት ኮንፈረንስ ላይ የገለጹት።
እነዚህ ኃይሎች ለሕግ ቢቀርቡ በጣም ደስ ይለናል። በጣም የሚያሳዝነው በግርግሩ ሕይወታቸውን ላጡ ምንም ለማያውቁ ሰዎች ነው። ልዩነትን በውይይት መፍታት እየተቻለ ሕይወት ማለፉ በጣም ያሳዝናል። ለልጆቻችን፣ ለእኛም፣ ለመንግስትም በአጠቃላይ ለኢትዮጵያ ሰላም እጅግ ወሳኝ ነው። ይህንን ችግር ተወያይተን መፍታት አለብን። ልጆቻችንንም የጸረ ሰላም ኃይሎች መጠቀሚያ እንዳይሆኑ መምከር ይገባናል።
በሕይወትና በንብረት ላይ ጉዳት እንዲደርስ የሚሰሩ ጸረ ልማት ኃይሎችን መንግስት ተከታትሎ ለሕግ ማቅረብ አለበት ያሉት ነዋሪዎቹ የአካባቢያቸውን ሰላም በመጠበቅም የድርሻቸውን እንደሚወጡም ተናግረዋል።
የአካባቢው ሰላም ለመጠበቅ ህዝቡ ራሱን ነው ራሱን መጠበቅ የሚችለው። ወጥቶ ራሱን መጠበቅ ይችላል። ልጆችን መምከር ይችላል። ቤተሰቦችን መምከር ይችላል። አካባቢ ማስጠበቅ የሚችለው ህዝቡ ራሱ ነው።
ሰላም ከሌለ ሴቶች ቀዳሚ ተጎጂ ናቸው ያሉት የገቢዎችና ጉምሩክ ባለስልጣን ዋና ዳይሬክተር አቶ በከር ሻሌ የአምቦ ከተማን ሰላም በማስጠበቅ ሴቶች የድርሻቸውን እንዲወጡም ጠይቀዋል።
Gaaffii qaba maqaa jedhuun mootummaa karaa humnaatiin buusuu hin danda'amu.
ጥያቄ ያለኝ በሚል ስም መንግስትን በጠመንጃ ማውረድ ይህ ሀገር አይፈቅድም። ልዩነትን በህግ አግባቡ መፍታት ይቻላል። እየሆነ ያለው ግን ይህ አይደለም። ሀገሪቱን ወደ ሁከትና ብጥብጥ ለመክተት እየሰሩ ነው። ሰላም ከሌለ ልማት የለም። ቀዳሚ ተጎጂዎች ደግሞ ሴቶችና ህጻናት ናቸው። እናም የአካባቢያችሁን ሰላም እንደ ካሁን ቀደሙ መጠበቅ አለባችሁ። ቤተሰቦቻችሁንም ምከሩ።
የአምቦ ከተማና በዙሪያ የሚገኙ የገጠር ቀበሌ ሴት ነዋሪዎች ያካሄዱት የሰላምና የልማት ኮንፈረንስ የተቋረጡ ማህበራዊ አገልግሎቶችን ለማስጀመር በመስማማት ተጠናቋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ደረጀ ግዛው፣ ምዕራብ ሸዋ፣ አምቦ።
ሰሞኑን በኦሮሚያ ክልል ጥቂት አካባቢዎች ሁከት የፈጠሩ ኃይሎችን በማጋለጥ ለአካባቢያቸው ሰላም የሚፈለግባቸውን ሁሉ እንደሚወጡ የቢሾፍቱ ከተማ ነዋሪዎች ገለጹ። ሰለሞን ጸጋዬ ዝርዝር አለው።
የቢሾፍቱ ከተማ አስተዳደር በከተማዋ ከሚኖሩ የተለያዩ የህብረተሰብ ክፍሎች ጋር የሰላም ኮንፈረንስ አካሂዷል። የከተማዋ ነዋሪዎች በቅርቡ በጥቂት የኦሮሚያ አካባቢዎች ጸረ ልማት ኃይሎች በሰው ሕይወት፣ በማህበራዊ ኢኮኖሚያዊና ዴሞክራሲያዊ ተቋማት ላይ ያካሄዱት አፍራሽ እርምጃ በየትኛውም መመዘኛ ተቀባይነት የለውም ብለዋል። ነዋሪዎቹ ድርጊቱ ህገ መንግስታዊ ስርዓቱን አደጋ ላይ በመጣል ሀገር የማፍረስ ተልዕኮ ያለው በመሆኑ ጸረ ሰላም ኃይሎችን በማጋለጥ ለሰላም ዘብ እንደሚቆሙ ገልጸዋል።
ጸረ ሰላም ኃይሎች ከምንም በላይ መተኪያ የሌለውን የሰው ልጅ ሕይወት እንዲጠፋ አድርገዋል። ንብረቶቻችንም ወድመዋል። ስለምንስ ልጆቻችን ትምህርታቸውን ያቋርጣሉ? ስለዚህ የጥፋት ኃይሎችን እኩይ ተግባር በማጋለጥ ለሰላማችን ዘብ መቆም አለብን።
Namoonni social media adda addaa fayyadamtan hin jirtanii wantoota baay'ee argina. Wanta dhugaa ta'es soba ta'es jechaadha.
በተለያየ ማህበራዊ ሚዲያዎች እውነትም ውሸት የሚሆኑ መረጃዎችን እየተመለከትን ነው። ስለዚህ በፌስቡክና በሌሎች የማህበራዊ ሚዲያ አውታሮች የሚለቀቁትን መረጃዎች በጥንቃቄ ልናያቸው ይገባል። ምክንያቱም ጸረ ሰላም ኃይሎች በማህበራዊ ሚዲያዎች ሀሰተኛ መረጃን እያስተላለፉ ስለሆነ።
Kan haadholiin keenya abbootiin keenya itti fayyadaman.
እነዚህ ጸረ ሰላም ኃይሎች በእውነት ለኦሮሞ ሕዝብ የቆሙ ከሆኑ ለምን የክልሉ ሕዝብ የሚገለገልባቸውን ንብረቶች ያወድማሉ? ስለምንስ እናቶቻችንና አባቶቻችን አገልግሎት የሚያገኙባቸውን ተቋማት ያፈርሳሉ? ስለዚህ ይህንን የጥፋት መንገዳቸውን በቃችሁ ልንላቸው ይገባል።
ሁላችንም
የገሌ ስራ ነው፣ ይሄ የገሌ ጉዳይ ነው ሳንል የሀገራችንን ደህንነት በጋራ ልንጠብቀው ይገባል።
የቢሾፍቱ ከተማ አስተዳደር ከንቲባ ዶክተር ዳዲ ወዳጆ በበኩላቸው የከተማ አስተዳደሩ ከህብረተሰቡ ጋር ተከታታይ የምክክር መድረክን በማዘጋጀት ለሰላማቸው ዘብ እንዲቆሙ የሚያስችል ተግባራት ተጠናክሮ ይቀጥላል ብለዋል።
ህብረተሰቡ በሰፊው ወጥቶ ተወያይቶበታል። ያለውንም ጥያቄ በግልጽ ለአመራሩም ውይይቱን ለሚመሩ አካላት አስረድቷል። በዛም ላይ ግንዛቤ ለመፍጠር ጥረት ተደርጓል። ከዚህም እስከ ዛሬ ድረስ በከተማችን ለአንዲትም ደቂቃ የመማር የማስተማር ሂደቱ አልተስተጓጎለም። የከተማውም ነዋሪ በሰላም ወጥቶ እየገባ እንዲሁም የገበያ ማዕከላትም እንዲሁ አገልግሎት እየሰጡ ነው ከሌሎች አካባቢዎች ስናይ። ስለዚህ ይህንን ውጤት ያገኘንበትን ጉዳይ አሁንም ማስፋፋት መቻል አለብን። በሴቶች፣ በወጣቶች፣ በሽማግሌዎች እንዲሁም አባገዳዎች እና ሌሎች ተጽዕኖ ፈጣሪ የሆኑ ተቋማትም ጭምር ውይይቱ አሁንም የሚቀጥልና በዚህ ላይ ህብረተሰባችን ሊገነዘብና ሊያውቅ ይገባል።
የቢሾፍቱን ከተማ ወክለው በህዝብ ተወካዮች ምክር ቤት አባል የሆኑት አቶ ተስፋዬ ዳባ ህብረተሰቡ ሰሞኑን ከተፈጠረው ሁከት ጀርባ በኢትዮጵያ እየተገነባ ያለውን ዴሞክራሲያዊ ስርዓት ለመናድ የሚሰሩ ጸረ ሰላም ኃይሎች መኖራቸውን ተረድቶ የማጋለጥ ተግባሩን አጠናክሮ እንዲቀጥል ጠይቀዋል። ኮንፈረንሱ ባለ 7 ነጥብ የአቋም መግለጫ በማውጣት ተጠናቋል።
በተመሳሳይ ዜና በምዕራብ ሸዋ ዞን የኤጀሬ ወረዳ ነዋሪዎች ሰሞኑን በኦሮሚያ ክልል ጥቂት አካባቢዎች በጸረ ሰላም ኃይሎች የተፈጠረውን ሁከት አወገዙ። ነዋሪዎቹ ጥፋተኞች ለሕግ እንዲቀርቡም ጠይቀዋል። ከወረዳው የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የተላከልንን ዘገባ ጥላውን ካሳ ተመልክቶታል።
በምዕራብ ሸዋ ዞን የኤጀሬ ወረዳ ነዋሪዎች ሰሞኑን በኦሮሚያ ክልል ጥቂት አካባቢዎች በጸረ ሰላም ኃይሎች የተፈጠረውን ሁከት አውግዘዋል። የእነዚህ ኃይሎች ያልተገባ ድርጊት የወረዳውን ነዋሪ እንደማይወክሉም ነው የተናገሩት።
ዛሬ እንግዲህ ስናይ ጤና ጣቢያ ከተቃጠለ በምን ነው የምንታከመው? የት ጋ ነው? ወደ ድሮ አዲስ አበባ ድረስ ልንሄድ ነው? መንገድ ላይ የምንሞት ሰዎች አለን። ይህን የሚሰሩ ሰዎች እውነት ተቃዋሚ ናቸው? መንግስትን ለማስተካከል ነው? መጥቶስ እነሱን ያቃጠሉትን ንብረት በምንድን ነው የሚያስተዳድሩ? አሸንፎ ቢገቡስ? ንብረቶችን አቃጥለዋል፣ ድርጅቶችን አቃጥለዋል፣ የፈለጉትን ሰዎች ገለዋል። እነሱ ልጆቻቸውን አውሮፓ ነው የሚያስተምሩ። ምናልባት በየስብሰባ እናገራሉ። ግን የድሃ ልጅ በአገር ውስጥ ባለው ያለችውን ትምህርት እንዳያገኝ ከትምህርት ቤት ውስጥ መርዝ እየረጩ የራሳቸው ቤተሰቦች ዘመዶቻቸው በአገር ውስጥ ያሉትን በዕለቱ በግጭት ቀን እንዳይወጡ አድርጎ የድሃ ልጅ ያልቃል። አንለቅ፣ እባካችሁ የፈለገ ነገር ይምጣ እናጋልጣቸው ካለ።
ንብ ለምሳሌ ማር ታመርታለች። በዚያም ደግሞ እሷን የሚቃወም ብዙ ጉንዳኖች አሉ። መሰስ ብለን እንደዚሁ ሜዳ ለሜዳ እድገት የለም። ያለ ትግል እድገት የለም። ይህ ትግል ደግሞ የሚጠቅመን እኛ እንድንጠናከር ነው። እንግዲህ ይህ ህዝብ አሁን እዚህ የመጣው ህዝብ ሁሉ ለበጎ ነገር የተሰለፈ ነው።
ነዋሪዎቹ በዚህ ህገወጥ ድርጊት የተሳተፉ ኃይሎች በአስቸኳይ ለህግ እንዲቀርቡም ጠይቋል። የወረዳ ዋና አስተዳዳሪ አቶ አበበ በየነ መንግስት ከሚያከናውነው ዘላቂ ልማትና ህግ የማስከበር ስራ ባሻገር ነዋሪዎች የጸረ ሰላም ኃይሎችን የተከታተሉ በማጋለጡ ድርሻቸውን ሊወጡ ይገባል ብሏል።
ማንኛውንም የህዝብ ጥያቄ በሰላማዊ ውይይት መፍታት እንደሚገባ በአዲስ አበባ የሚገኙ ወጣቶች ገለጹ። ወጣቶቹ ከሰሞኑ በኦሮሚያ አንዳንድ አካባቢዎች የተፈጠረውን ሁከትና ብጥብጥ አውግዘዋል። ሀገሪቱ የጀመረችውን የልማት ጉዞ በተረጋጋ ሰላም መገንባት እንዳለበትም ተናግረዋል። ወጣቶቹን የልቤ ማዘንጊያ ተዘዋውራ አነጋግራቸዋለች።
በዚህ ዘመን፣ በዚህ በ21ኛው ክፍለ ዘመን ለሞት የምንገብረው ህይወት ሊኖር አይገባም ነበር። ለልማት የምንገብረው ግብር ነበር እኛ የምንጠብቀው የምናየውም ያለ ነው። ይሄ እጅግ በጣም ነው የሚያሳዝነው። እነዚህ ወጣቶች በእንደዚህ በደንብ ባልተረዱትና ባልተገነዘቡት አቅጣጫ ህይወታቸው ማለፉ እጅግ በጣም ነው የሚያሳዝነኝ።
ምንም አይነት በሰላማዊ በሆነበት አገር ሰው መሞት ማለት አግባብ ስላልሆነ እኔ በተለይ በሞቱ ሰዎች ላይ በጣም ትልቅ ሀዘን ነው እየተሰማኝ።
ወንድሞቻችን ናቸው። ከኛ ውስጥ የሄዱ የዩኒቨርሲቲ ተማሪዎች ናቸው።
እንደገናም ደግሞ እያንዳንዱ ለፍቶ ቤተሰብን ይረዳል ብሎ ወይም ደግሞ ቁም ነገር ላይ ያሉ ናቸውና እነዚህ ሰዎች መሞት የለባቸውም። በጣም አሳዛኝ ነው።
ያለውን ነገር መፍታት ያለብን በመመካከር እንጂ በጣም አሳዛኝ በሆነ ወጣቶች እየተቀጸፉ አዛውንቶችን እየተቀጸፉ ባሉበት ሁኔታ ይሄ እኔ ሕሊና ያለው ሰው ነው ብዬ እምልበት መንገድ የለኝም።
ልናርመው ይገባል። ልማቱን ለምን stagnant ይሆናል? እየሄደ ያለብን በከባድ speed እየተንቀሳቀስን ያለብን ልማቶቻችንና መልካም አስተዳደር system ኦች ለምን stagnant ይሆኑብናል?
ምን አይነት ሀገር ነው የምናፍቀው? የተበጠበጠች፣ የተረበሸች፣ ኢኮኖሚያ የደቀቀ ምን አይነት ነው የምፈልገው? ዋናው ጥያቄው። ምክንያቱም ንብረቴን እያወደምኩ፣ ሀገሬን እያጠፋሁ፣ ሀገሬን እየበጠበጥኩ አገሬ እወዳለሁ ብል ውሸት ነው።
የልማት ጥያቄ ቢሆን መድረክ አለ። በመድረክ መግባባት ይቻላል። በመድረክ ተግባብቶ ችግሮችን መፍታት ይቻላል። ይሄ ግን የተለያዩ ንብረቶችን የህይወት ማጥፋት ተገቢና ተገቢ ያልሆኑ ነገሮች ናቸው። እንደ እኔ እንደ ወጣትም የማወግዘው ነገር ነው።
ወጣቱን መጠቀሚያ ተደርጓል። ወጣቱን ትልቅ ግንዛቤ ሊፈጠርበት ግድ ይላል። ግንዛቤም ሊሰጠው ግድ ይላል። እኔ ወጣቱ ከዚች ድርጊት ተቆጥቦ እውነት ለዚች ሀገር ሰላምና ለዚች ሀገር ልማት የቆመ ሰው ነው ብለው ፈትሾ ራሱን ቆም ብሎ መፈተሽ መቻል አለበት ብዬ።
ህዝቡ በሰላም ወጥቶ በሰላም መግባት አለበት። ሁሉም ስራውን መስራት አለበት። ምክንያቱም እኛ አሁን ያለንበት ስርዓት በመልካም አስተዳደርና በዲሞክራሲ ላይ ነው። ጥያቄውም በመልካም ጥያቄ መሆን ስላለበት ማንኛውም ይሄን አመጽ የሚያነሳሳ ዜጋ ከዚህ መቆጠብ እንዳለበትና ይሄ ነገር ሲደረግም ቢገኝ ራሳችንንም አደጋ ላይ የሚጥል በመሆኑ የተነሳ ለማጋለጥ ዝግጁ ነው።
በኢትዮጵያዊነታችን ተሳስረን አብረን የምናድግበትና እነዚህ የተነሱ ወጣቱን ትውልድ ወዳልተፈለገ እሳት ውስጥ የሚማግዱትን system ኦችን ህብረተሰቡ እጅግ አጥብቆ ሊቃወም ይገባል። ሁላችን በየቤተሰብ በየወንድሞቻችን ዘመዶቻችን ክፍለ ሀገር ያሉትንም ጭምር እንደዚሁ ልናስረዳ ይገባል። What is right, what is wrong, wrong direction የሚሄዱትን ወንድሞቻችን ልናስረዳው ይገባል።
ወጣቱ እንዳለ ነቅቶ ከመንግስት ጎን መቆም አለበት። ህዝቡ እንዳለ ነቅቶ መጠበቅ አለበት።
ከዚሁ ርዕሰ ጉዳይ ሳንወጣ በኮልፌ ቀራኒዮ ክፍለ ከተማ የወረዳ 3 ነዋሪዎች ጸረ ሰላም ኃይሎች በኦሮሚያ ክልል አንዳንድ አካባቢዎች በሰው ሕይወትና በንብረት ላይ ያደረሱትን ጥቃት አወገዙ። ነዋሪዎቹ የአካባቢያቸውን ሰላም በመጠበቁ ከመንግስት ጎን በመቆም የሚፈለግባቸውን ድርሻ እንደሚያበረክቱም ተናግረዋል። ብሩክ ተስፋዬ ዝርዝር አለው።
ሰሞኑን በኦሮሚያ ጥቂት አካባቢዎች የተፈጠረውን ሁከት አስመልክቶ የኮልፌ ቀራኒዮ ክፍለ ከተማ ወረዳ 3 ነዋሪዎች የደረሰው የሰው ሕይወት መጥፋትና የንብረት መውደም እንዳሳዘናቸው ገልጸዋል። ነዋሪዎቹ ሰላምንና ልማትን ለማደናቀፍ የሚሹ ኃይሎችን ያልተገባ አካሄድ በማጋለጥ ከመንግስት ጎን እንደሚቆሙ ተናግረዋል።
ህብረተሰቡ እኮ ወልዶ የሚስመው ሰላም ሲኖር ብቻ፣ ዋናው ለሰላም ነው ዘብ መቆም ያለብን።
እኛ ሁላችንም ከመንግስት ጋር ጎን መሰለፍ አለብን። ሰላማችን አጥብቀን መከላከል አለብን።
የወረዳው ወጣቶችም የአካባቢያቸውን ሰላም በማስጠበቁ በኩል የድርሻቸውን እንደሚወጡ ተናግረዋል።
በአሁኑ ሰዓት ወጣቶች እየተደራጁ ትልቅ ደረጃ እየደረሱ ነው። ይህን ነገር ደግሞ የሚያቆምብን ወይም ምን ልበልክ እንቅፋት የሚሆንብን አንፈልግም። ስለዚህ ሁሉም ወጣት በአንድ ላይ ሆኖ ይህን ነገር መቃወም አለበት።
የሰው ህይወት መጥፋት ሳይኖርበት የሰው ህይወት የጠፋበት በመሀል ይሄ በጣም የሚያሳዝንና ቀጣይም ወጣቱ ከእንደዚህ አይነት መጠቀሚያ እንዳይሆን ለወጣቱ ማስተላለፈው መልእክት social media ዎች ላይ የሚለቀቁ ነገሮች በአብዛኛው የተቀናበሩና ውሸት ነገሮች መሆኑን ተገንዝቦ ከእንደዚህ አይነት ድርጊቶች ራሱን መቆጠብና ለራሱ ሰላም ዘብ መቆም አለበት የሚል ነገር ነው ያለው።
አገራችን ሰላማዊ በሆነ ወጣቱን ልማታዊ በሆነ መንገድ እየቀረጸ ወደ ልማት እያስገባ ተጠቃሚ የሚሆንበት መንገድ መንግስት እያመቻቸ ባለበት ሁኔታ ውስጥ ሰላም ባለማውራት ወጣቱን ወዳልተፈለገ አቅጣጫ እንዲሄድ እዚህ ሆነው ሳይሆን ከሀገር ውጭ ሆነው በማነሳሳት ነው ያለው። ወጣቱ ነቅቶ በሚለቀቁ ሚዲያዎች ላይ እውነቱን ለይቶ የተሻለ የሆነውን ነገር በመፍጠር ወደ ተሻለ አመለካከት እንዲመጣ እመክራለሁ።
የወረዳው ዋና ስራ አስፈጻሚ የህዝብ ግንኙነት አማካሪ አቶ ገነነው ዘውዴ ወጣቶች በዚህ መልኩ የጸረ ሰላም ኃይሎች ሰለባ እንዳይሆኑ የጀመሩትን በጎ እንቅስቃሴ አጠናክረው ሊቀጥሉ ይገባል ብለዋል።
አንዳንድ social media ዎች የሚያስተላልፏቸው መረጃዎች እዚች ሀገር ላይ ሰላም እንዳይሰፍን የሚያደርጉ ናቸው። ስለዚህ ወጣቶች እዚህ አካባቢ ላይ የጸረ ሰላም ኃይል መሳሪያዎች መሆን የለብንም።
ወደ ሌሎች ዜናዎች እናልፋለን።
ኢትዮጵያ የተባበሩት መንግስታት ድርጅት የሳይንስ የትምህርትና የባህል ተቋም የማይዳሰሱ ባህላዊ ቅርሶችን የሚመለከተው ኮሚቴ ጉባኤን በቀጣዩ ዓመት አዘጋጅ ሀገር ሆና ተመረጠች። ጉባኤውን ማዘጋጀቷ የኦሮሞ ገዳ ስርዓትን በዓለም የሰው ልጅ ወካይ ባህላዊ ቅርስነት በዩኔስኮ ለማስመዝገብ ምቹ ሁኔታዎችን የሚፈጥር መሆኑን የቅርስ ጥናትና ጥበቃ ባለስልጣን ገልጿል። ፍቃዳ ባለማየሁ።
የተባበሩት መንግስታት ድርጅት የሳይንስ የትምህርትና የባህል ተቋም ዩኔስኮ የማይዳሰሱ ባህላዊ ቅርሶችን የሚመለከተው በይነ መንግስታዊ ኮሚቴ 10ኛ መደበኛ ጉባኤውን በናሚቢያ ዊንድሆክ በቅርቡ ማካሄዱ ይታወሳል። በዚህ ጊዜ የሲዳማ ፊቼ ጨምበላላ የዘመን መለወጫ በዓልን ጨምሮ 35 የሚደርሱ የተለያዩ የዓለማችን ሀገራት ባህላዊ ቅርሶች ለውሳኔ ቀርበዋል። ከቀረቡት ባህላዊ ቅርሶች መካከል የሲዳማ ብሔር የዘመን መለወጫ በዓል በዩኔስኮ በማይዳሰስ የሰው ልጅ ወካይ ባህላዊ ቅርስነት መመዝገቡም ይታወቃል።
I therefore declare that Fichee Chambalala New Year Festival of Sidama people is adopted.
በናሚቢያ ዊንድሆክ የዩኔስኮ የማይዳሰሱ ባህላዊ ቅርሶችን የሚመለከተው በይነ መንግስታዊ ኮሚቴ ባካሄደው ጉባኤው በቀጣዩ ዓመት 11ኛ መደበኛ ጉባኤውን እንድታካሄድ ኢትዮጵያ መርጧታል። ጉባኤው በኢትዮጵያ መዘጋጀቱ ፋይዳው ከፍተኛ መሆኑን የቅርስ ጥናትና ጥበቃ ባለስልጣን ዋና ዳይሬክተር አቶ ዮናስ ደስታ ተናግረዋል።
ማንኛውም አዘጋጅ ሀገር ራሱን ለማስተዋወቅ በጣም ሰፊ እድል የሚያገኝበት መድረክ ነው የመጀመሪያው። ስለዚህ አገራችንም አንደኛ ኮንቬንሽኑን በመጀመሪያ ካጸደቁ አባል ሀገራት አንድ እንደመሆኗ፣ በሁለተኛ ደረጃ እንደገና ከአፍሪካ ለሌሎች ብዙ ምሳሌ ሊሆኑ የሚችሉ ውጤቶች ያሏት፣ መገለጫዎች ያሏት፣ የህብረ ብሔርና የብዝሃ ባህል መገለጫ የሆነች አገር እንደመሆኗ ለሌሎች የምናሳየው፣ የምናስተምረው፣ የምናካፍለው ተሞክሮ በጣም ሰፊ ነው።
ኢትዮጵያ ጉባኤውን ማዘጋጀቷ የኦሮሞ ገዳ ስርዓትን በዓለም የሰው ልጅ ወካይ ቅርስነት በዩኔስኮ ለማስመዝገብ ምቹ ሁኔታዎችን የሚፈጥር መሆኑንም አቶ ዮናስ ተናግረዋል።
የገዳ ስርዓት ላይ ያሉትን እሴቶች አውጥተን በቀጣይ በ2016 ለጉባኤ ሊቀርብ በሚችልበት አግባብ አዘጋጅተን እየጠበቅን ያለንበት ጉዳይ ስላለን ለዛ ጉዳያችን እንደገና እዚህ መምጣታቸው ምንድን ነው ባህሉ የሚለው ከሰነዱ ባሻገር አገራችን ላይ ሲመጡ የባህሉ context ባለበት ሁኔታ በደንብ እንዲረዱትና እንዲገነዘቡት ያደርጋል። የመመዝገብ ያለመመዝገብ ጉዳይ ብቻ ሳይሆን ሂደቱን በበቂ ግንዛቤ ላይ ተመስርተው እንዲመዝኑ እድል ያሰፋልናል።
ይህ የብዝሃነትና የህዳሴ ድምፅ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። የምሽቱ ዜና በዚህ አብቅቷል። አንተነህ ደምሰው ነበርኩኝ። ጤና ይስጥልኝ።